ለምንድነው PLC ማያቋቁሙት የአረብ ሀገር ሴቶች? ለምንድነው share company ማያቋቁሙት? ድሮ ነው ያለፈው። ከትንሽ ቢዝነስ ተነስቶ ትልቅ መድረስ የሚችለውን ነገር የሚለው ነገር መተው አለባቸው። የመጠየቅ ጉዳይ ነው። ባንኮቹ የሀብታሞቹ ብለህ ለሀብታም የምትተወው ነገር አይደለም። አካባቢ ላይ ምን አለ፣ ያንን ነገር ምን አይነት value add አድርጌ፣ ምን አይነት ጨምሬ አምርቼ ለገበያው ማቅረብ እችላለሁ። ልክ ቢዝነሱ ማደግ ሲጀምር ነው ሄደህ ሱቅ መከራየት እና ሌሎች ለኪራዮች ገንዘቦች ማውጣት የሚጀምረው ማለት ነው።
ሰላም ውድ ተከታታዮች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ይሄ አሽሩካ ቻናል ነው። ዛሬ ስለ ስራ ለማውራት እንግዳ ይዤላችሁ መጥቻለሁ። በተለያየ ጊዜ ስለ ስራ የጠየቃችሁን ጥያቄ ዛሬ መልስ ታገኛላችሁ። የአቶ ጥላሁን ባለሙያ ናቸው። በዚህ ጉዳይ ላይ ሰፊ ማብራሪያ ይሰጡናል ማለት ነው። መልካም ጊዜ ይሆንላችሁ፣ ይመቻችሁ። እሺ ጥሌ፣ እንኳን ወደ አሽሩካ ቻናል በደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ራስህን ትንሽ አስተዋውቀን። ብዙ ሙያዎች ባለቤት ነህ።
Okay፣ እኔ ጥላሁን ግርማ አንጎ እባላለሁ። Fellow chartered certified accountant ነኝ ከ ACCA እንግሊዝ ሀገር UK ማለት ነው። የራሴ consultancy firm አለኝ፣ የማማከር ተቋም ፋይናንስ ላይ፣ በሂሳብ ዙሪያ ላይ፣ በተለያዩ የቢዝነስ ጉዳዮች ላይ የሚያማክር ተቋም አለኝ። እንዲሁም ደግሞ ቀደም ሲል እንግዲህ veteran banker ነበርኩ፣ ባንክ ውስጥ ሰራ ነበረ። ስለዚህ ወደ 15 ዓመት የባንክ አገልግሎት አለኝ። ከዛ ከወጣ በኋላም እንዲሁ ለኢትዮጵያ ብሔራዊ ባንክን ጨምሮ ለኢትዮጵያ ቼምበር አካዳሚ የተለያዩ ስልጠናዎችን እሰጣለሁ። በዚህ በቢዝነስ ዙሪያ እና በ banking sector ዙሪያ ስልጠናዎች፣ የተለያዩ ስልጠናዎችን በተለያየ ጊዜ በ guest lecturer ነት እየሄድኩኝ ስልጠናዎች እሰጣለሁ። ከዛ ውጭ ደግሞ እንግዲህ certified auditor ም ነኝ። Audit director ሆኜ አንድ ተቋም ላይ አገለግላለሁ ማለት ነው። ስለዚህ ከቢዝነሱ ጋር ዞሮ ዞሮ በጣም ጥብቅ ግንኙነት አለኝ ከእድገቴ እስከ ዛሬ ማለት ነው።
በጣም ደስ ይላል።
ከፋይናንስ ውጭ ራሴን ለማስደሰት ስል በትርፍ ጊዜ መጽሐፍ ተረጉማለሁ። አንድ ሁለት መጽሐፎች ተርጉሜ ለገበያ አቅርቤያለሁ። አንደኛው የትሬቨር ኖዋ የአመፃ ልጅ ነው። ጥሩ ተቀባይነት አግኝቷል። ሶስት ጊዜ ታትሟል። ወደ 10,000 ኮፒ በላይ ተሽጧል። ጥሩ ነበረ፣ እንደ ጀማሪ የጀመርኩበት ነው። ከዛ በኋላ ግን ከሙኒክ ማሻገር የሚል መጽሐፍ አሳትመን በተለይ የዚህ እስራኤልና ፍልስጤም ወይም ፓለስታይንን ችግር በሚመለከት የተሻለ መጽሐፍ ነው ብዬ ማስበው አንብቤ ስለወደድኩት ለገበያ አቅርቤያለሁ። ሌሎች ስራዎች እንግዲህ እየሰራሁ ነው። በአፋን ኦሮሞ ያን የዛኑ የአመፃ ልጅ ሰርቼ almost ጨርሼ ታትሞ almost ህትመት ደረጃ ደርሷል። ግን ከወጣ ላይቀር ጥሩ ስራ ይሁን በሚል አዘግይቷል። እንግዲህ ሌሎች ስራዎችም እጄ ላይ ያሉ አሉ። እንግዲህ እግዚአብሔር ጊዜው ሲፈቅድ የሚወጡ ነገሮች ናቸው። እኚህ ከስራዬ ባሻገር ጎን ለጎን ራሴን ማዝናናበት፣ በቃ just extra curricular activity እንደ ራሴን ማዝናናበት ነው። የሙሉ ጊዜ ግን ስራዎች አይደሉም ማለት ነው። እነዚህ እንሰራለን።
ኢትዮጵያ ውስጥ ስራ መስራት እንዴት እንችላለን? ምን አይነት ስራዎችም መጀመር የተሻለ ነው ትላለህ ወይ? በስራ ዙሪያ እስኪ ትንሽ እናውራና ከዛ
አዎ፣ በቅርቡ ኢትዮጵያ ልማት ባንክ ለዚህ አነስተኛና መካከለኛ ድርጅቶች ከውጭ ከዓለም ባንክ የመጡ ገንዘቦች ነበሩና እሱ ላይ ስልጠና ለመስጠት ወደ ጅማ ሄጄ ነበረ። እንደዚህ አይነት ተመሳሳይ ጥያቄዎች ይነሳሉ። ወደ 1000 ሰዎች ነው ስልጠና ሰጥተን የተመለስነው። ኢትዮጵያ ልማት ባንክ ከኢትዮጵያ ቼምበር ጋር በመተባበር ነው ስልጠናውን የሰጠው። አብዛኞቹ ወጣቶች እዛ አካባቢ የሚጠይቁትም ይህንኑ ነበረ እና እኔ ስራ መጀመር አለበት ብዬ ማስበው ከአካባቢያቸው ነበር። ለምሳሌ ወደ ጅማ አካባቢ ስትሄድ ወደዛ በጣም በተለያዩ የማር ምርቶች፣ ከዚህ ከቡና ጋር የተገናኙ ምርቶች፣ በጣም ብዙ ነገሮች አሉ። ስለዚህ ሰው የ business idea የሚመነጨው አካባቢ ላይ ካለው ነገር ነው። አካባቢ ላይ ምን አለ፣ ያንን ነገር ምን አይነት value add አድርጌ፣ ምን አይነት ጨምሬ አምርቼ ለገበያው ማቅረብ እችላለሁ የሚለው ነገር ላይ እንዲያስቡ ነበረ ስመክራቸው የነበረው። ስለዚህ business idea የሚባለው ነገር የመጀመሪያው ነገር ፍላጎት የሚፈጥረው ነገር ነው። ፍላጎት አለ ወይ ለሆነ አገልግሎት ወይም ደግሞ ለሆነ ምርት ፍላጎቱ አካባቢ ላይ አለ ወይ? ያንን ፍላጎት የሚያሟላ resources አካባቢ ላይ አለ ወይ? ከዛ በተረፈ ያንን ነገር identify ካደረግክ እንግዲህ በኋላ እውቀቱ አለኝ ወይ? ከዛ ደግሞ ገንዘብስ አለኝ ወይ፣ የፋይናንስ አቅም የሚለው ነገር ላይ ትመጣለህ ማለት ነው። ስለዚህ የቢዝነስ
ሰው የሚነሳው ከገንዘቧ ነው።
ከገንዘቡ አይደለም መነሳት ያለብን።
ብዙዎቻችን ጋር ያለው ችግር
ሁሉም ሰው ለምንድን ነው እንደዛ ምልህ? ኢትዮጵያ ውስጥ አሁን ለምሳሌ የ agricultural ምርትን ብትመለከት የዚህ የእርሻ ምርት ላይ ከፍተኛ እጥረቶች ነው ያሉት ማለት ነው። ሰው population ኑ በየዓመቱ ህዝብ ቁጥር እየጨመረ ነው። ፍላጎቶች አሉ። ያ ፍላጎት እየተሟላ አይደለም። ለምሳሌ ቡና ፈጭተህ እንኳን ማቅረብን የሚመለከት ብትመለከት ኢትዮጵያ ውስጥ እንግዲህ ከአባጅፋር ጀምሮ ቡና ጥሬውን ሲላክ ነው የምናውቀው እንጂ value add ተደርጎ አያደርግም። ስለዚህ እኚህ ማሽኖች ተደራጅታችሁ ለምንድን ነው የቡና ማሽን የማትገዙት? አሁን ለምንድን ነው ብሔራዊ ባንክ ያኔ ያወጣው ላይ 10% አምጡ እናንተ፣ እኔ 90ውን ልስጣችሁ። ከ9 ሚሊዮን any መንግስት ልማት ባንክ በተመረጡ በፖሊሲ በተመረጡ የዚህ ለሀገር ጠቀሜታ ይሰጣሉ የተባሉ ዘርፎች አሉ። ከነዛ መካከል እንዳልኩ እንግዲህ የዶሮ እርባታ፣ የከብት እርባታ ማነበር እኛን ነገሮችን ሆነው agricultural ሆነው ወደ manufacturing sector እያመረቱ value add እያደረጉ በ pack እየተደረገ እንደዛ አይነት ነገር። ስለዚህ ይህንን ነገር ለምንድን ነው የማታስቡት ስትላቸው ለምሳሌ 9 ሚሊዮን ብር ቢሆን የእነሱ contribution 10% ነው። አስበው እንግዲህ ከዛ በኋላ እንግዲህ ሌላውን ቢሰጣቸው ያንን ግን እንዴት እናምጣ ሲባል አንደኛ ትልቁ problem ያለው ነገር አብሮ በህብረት የመስራት issue። አሁን observe ያደረኩትን ነው የምነግርህ። በህብረት የመስራት issue ማለት ምንድን ነው? ባንኩ ምን አይነት እንትን አቅርቦላቸው ነበረ። እናንተ ለምሳሌ 900 ሺህ ብር ማዋጣት የማይችል ከሆነ አንድ ሰው አምስት ስድስት ሆነ ያንን ነገር ለማዋጣት መሞከር ነው። በህብረት የመስራት ጉዳይ ነው። ያንን ነገር አሁን እኛ በህብረት የመብላት እንጂ በህብረት የመስራት ነገር የለንም። ችግር ስላለብን ነው እንጂ ያንን ነገር በማድረግ ከዛ በተረፈ አብዛኛውን ገንዘብ ከባንክ በመውሰድ ስራ መስራት የሚችልበት አዝማሚያ አለ። ያንን ስልጠና ብሔራዊ ባንክ ሰጥቷል። ከዛ በተረፈ ደግሞ እንደው ገፍቶ ቢመጣ እኛም ለማገዝ ዝግጁ ነን። ይሄ ለምሳሌ feasibility ጥናቶችን ምናምኖችን ምናልባት ገንዘብ የሚያስፈልጉ ቦታዎች ላይ የተወሰነ ነገር የተወሰኑ ወጣቶች መስራት ይችላል። በነፃም ልሰጥ እችላለሁ እኔ እና እንደዛ ማድረግ ቢጠይቁም የተለያዩ consultant ኦች ያ ነገር እምቢ ይላሉ ብዬም አላስብም። እንደዚህ አይነት idea ዎችም አሉኝና ስለዚህ የገንዘቡ issue የመጨረሻ ነው የገንዘቡ issue የሚሆነው እንጂ አሁን ለምሳሌ በእናት ባንክ በኩል ለሴቶች እና የተመቻቸ ብድር አለ። ለወጣቶች በተለያዩ ባንኮች፣ አዋሽ ባንክ እንደዚህ በተለያዩ ባንኮች ላይ ለወጣቶች ተብሎ የተዘጋጁ ገንዘቦች አሉ እና ባንኮቹ ጋር ሄዶ መጠየቅ ነው። Because ፈርተህ ባንኩ ለማንም የሀብታም ነው ብለህ ባንኩን ለሀብታሞች የመተው issue መኖር የለበትም።
ብዙ ጊዜ ያው የብድር issue እንፈራለን መሰለኝ።
ፍራቻው ስላለ ነው። እሱ ነው የምነግርህ። አሁን ገንዘቡ አሁን ይኸውልህ መሻሻሎች አሉ። መጀመሪያ ቀደም ሲል ከዚህ ከ collateral ጋር በተገናኘ ባንኮች collateral based ናቸው። መያዣው ላይ ብቻ ያተኩሩና ቢዝነሱ ላይ አያተኩሩም። ቢዝነሱ ካለ ግን ባንኮች አንተ ማዕከል ላይ ገንዘቡን መክፈል ባትችል እንኳን ብድሩን የማራዘም፣ ተጨማሪ ገንዘብ በመስጠት ብድሩን የማከም እንትኖች አሁን ብሔራዊ ባንክም flexible አድርጎታል ያንን ነገር። ስለዚህ ይሄ ነገር ስላለ ወደ መፍራቱም ሳይገባ ቢዝነስ already ቢዝነስ ውስጥ ያሉት ወጣቶች ቢዝነሳቸውን ማሳደግ እንዲችሉ ትንሽ ቢዝነሶች፣ አሁን አንዳንዶቹ ወጣቶች እኔ አንዳንድ ሂሳብ ምሰራላቸውም ወጣቶች አሉና በ small scale በራሳቸው ገንዘብ ብቻ ነው የሚንገታገቱት እና አብዛኛውን ገንዘብ የሆነ ማሽነሪ የሆነ ቦታ ላይ ማስቆረጥ፣ የሆነ ቦታ ላይ bend ማስደረግ ምናምን እየከፈሉ ግን ያንን ነገር ግን ማስገዛት ይችላሉ። ይህንን ነገር push አድርገህ የመጠየቅ ጉዳይ ነው። ባንኮቹ የሀብታሞቹ ብለህ ለሀብታም የምትተወው ነገር አይደለም እና አሁን inclusive የሆኑ የ financial inclusiveness ፋይናንሱ ሁሉን አቀፍ እንዲሆን፣ financial inclusive እንዲሆን የመንግስት ስትራቴጂም ጭምር ነው። አሁን እንኳንና የወጣቶችን ገበሬዎችን ጭምር እንዲያቅፉ መመሪያ እየወጣ ነው። ሊገደዱ ነው አለባቸው። ስለዚህ በተለይ እንደነ ልማት ባንክ አይነት እንትኖች ላይ ትኩረት አድርገው ቢሰሩ፣ መረጃ እየሄዱ ቢጠይቁ ምንም አይነት shyness አያስፈልግም። አሁን ብዙ ጊዜ የመፍራትና ያለመድፈር ነገሮች አሉ። አንድ ልጅ አለች ማህበራዊ ሚዲያ ላይ ሹራብ ነው የምትሰራው፣ በእጇ ነው የምትሰራው። ይሄ ሹራብ ጫማዎች፣ scarf ኦች ምናምን ታውቃት ይሆናል እና አውርቻታለሁ። ለምንድን ነው እንዲህ እንዲህ ነገር ማትሞክሪው? የመፍራት ነገር አለ። በጣም ሙያ ያለሽ እኮ፣ በጣም የምትሰራቸውን ነገሮች ስታይ የሚያማምሩ ጫማዎች በሹራብ ትሰራለሽ። እሷ ግን ያንን ነገር ለምሳሌ commercial base ሰፋ አድርጋ ብትሰራ ለብዙ ዜጎች የስራ እድልም ትፈጥራለች፣ ለብዙ ሴቶች። እና እንደዚህ አይነት ክህሎት ያላቸውን ሴቶች identify አድርጎ የማስመዝገብ፣ አሁን እሷን ለማስመዝገብ እዛ ልማት ባንክ እየጣርኩ ነው። ይሄ እድሉ ሲወጣ ሄዶ መመዝገብ መቻል አለባቸው ወጣቶች። ለነገሌ የተተወ ነው ብሎ መተው መቻል የለባቸውም ብዬ አስባለሁ።
ድርጅት ከፍተህ ነው እየተንቀሳቀስክ ያለው በማማከር። ምንድን ነው የድርጅት ስም?
የድርጅቴ ስም አይኤክሰል Management እና Financial Consultancy ይባላል። ይህ consultancy እንግዲህ የተለያዩ ስራዎችን ይሰራል። አንደኛ ስልጠና ነው። ስልጠናዎችን ከግልና ከመንግስት መስሪያ ቤቶች ጋር ይሰራል። ለግል መስሪያ ቤቶች፣ ከመንግስት መስሪያ ቤቶች፣ ከኢትዮጵያ ብሔራዊ ባንክና በኢትዮጵያ Chamber Academy እንደ guest lecturer ነት እየተጠራን የተለያዩ ስልጠናዎች ላይ በተለይ international foreign trade ላይ፣ የ import export trade ላይ፣ ባንክ accounting ላይ፣ customer service ላይ ስልጠናዎች እንሰጣለን። ለኢትዮጵያ ቻምበር አካዳሚም የተለያዩ ዘርፎች ላይ ስልጠናዎች እንሰጣለን። ከንግዱ ማህበረሰብ ያማከሉ ስልጠናዎችን እሰጣለሁ ማለት ነው። ከዛ ውጭ ጅማ ላይ ለምሳሌ በቅርቡ በዚህ ለወጣቶች በተለይ small and medium enterprise የሚባሉ እኚህ አነስተኛና መካከለኛ ድርጅቶች ላይ ለነሱ የሚሰጥ ገንዘብ ላይ ወደ 1000 ሰዎችን አሰልጥነን መተናል።
ጅማ።
ጅማ ከጓደኞቼ ጋር አሰልጥነን መተናል። በአንድ ሳምንት ጊዜ ውስጥ 30,000 ሰዎች የሰለጠኑበት ነው። Throughout ኢትዮጵያ በጣም ትልቅ huge success ነበር። ኢትዮጵያ ብሔራዊ ልማት ባንክና የኢትዮጵያ ቻምበር አካዳሚ በቅንጅት የሰሩ ስራ ነው። ደስ የሚል ነገር ነው። የዛ አካል በመሆኔ ማለት ነው።
ደስ የሚል ነገር ነው።
በጣም በጣም። ከዛ ውጭ እንግዲህ የሂሳብ ስራዎችን እንሰራለን። የድርጅቶችን የውስጥ የሂሳብ ቁጥጥሮችን እንዘረጋለን። የ accounting system እንዘረጋለን። ለሰራተኞቻቸው ስልጠናዎች እንሰጣለን። ለግል ድርጅቶች ማለት ኦዲት አንድ ተቋም ፋይሰል ታከለ የሚባል audit firm አለ። እዛ ደግሞ ኦዲት ዳይሬክተር ነኝ፣ ኦዲተርም ስለሆንኩኝ ማለት ነው። ከዛ ውጪ እንግዲህ የ feasibility ጥናቶችን፣ ፕሮጀክት አዋጭነት ጥናቶችን፣ የቢዝነስ ጥናቶችን፣ የቢዝነስ እቅዶችን ለተቋማት ተቋማትን ወክለን አዘጋጅተን እናቀርባለን። እንግዲህ ከብዙ ቢሊዮን ብር አንስቶ እስከ ተወሰኑ ሺህ ብሮች ድረስ ፋይናንስ የሚደረጉ ፕሮጀክቶች አዋጭነት ጥናቶችን ሰርተን ብዙ ባንክ ላይ አስገብቼ successfully finance ተደርገዋል ማለት ነው። ብዙዎችም አንዴ እኔ ጋር ገቡ በኋላ ሌላ ቦታ አይሄዱም፣ ደንበኞቼ ናቸው። ከብዙ እንደ ቤተሰብ አብሬ የምሰራበት ሁኔታ ነው ያለው። Therefore የራሴን ስራ ነው run እያደረግኩ ያለሁት፣ አሁን እየሰራ ያለሁት።
በጣም ደስ ይላል። ስለዚህ አንድ ሰው ስራ መጀመር ቢፈልግ ማማከር የሚፈልገው ሰው ካለ አንተ ጋር መምጣት ይችላል ማለት ነው።
በደስታ ከነፃ አንስቶ አቅም ካለው ደግሞ በተወሰነ ክፍያ እናስተናግዳለን። ችግር የለም ማለት ነው።
ምን አይነት ስራስ ያዋጣል? አሁን እንዲሁ አንተ more data ም አለ፣ ገበያው ላይ ያለው ነገር እንዲህ እንዲህ ማለት ሊከብድ ይችላል። ግን ያው ግብርና ብለሃል። አንድ እስቲ ስራ በተለይ ስደት ላይ ሆነው ብዙ ጊዜ የሚጠይቁኝ ምን አይነት ስራ ልስራ መጥቼ ኢትዮጵያ ኑሮ ስለከበደ መነሻ ገንዘብም አስቸጋሪ ነው የሚሆነው፣ በጣም ሀሳብ ሆኖብኛል፣ ሀገሬ መግባትም ጭንቅ ሆኖብኛል የሚሉ አሉ።
እኔ የምመክረው
ከዚህ አንጻር ምን ትላለህ እስቲ?
እኔ እንግዲህ actually እንዲህ ነው ብለህ መምከር ባይቻልም፣ ለሁሉም ሰው የሚሆን መልስ ላይኖር ቢችልም እኔ የማስበው ምንድን ነው፣ በተለይ አብዛኛው ሰው መሆን መግባት የሚፈልገው ንግዱ ላይ ነው። ንግዱ በጣም በጣም ብዙ ታጭቋል። ብዙ ሰው ንግድ ውስጥ የንግድ ስራ ላይ ነው እየተሳተፈ ያለው። እኔ ግን እምለው አሁን import ኡን ብትመለከት በዚህ በውጭ ምንዛሪ ችግር ምክንያት በጣም የ import ንግዱ ቀንሷል። ወደንም ጠላንም እንደ ሀገር import substitution ላይ ወይም ደግሞ ከውጭ የሚገቡ እቃዎችን በሀገር ምርት የመተካት ላይ ተተኩሮ መሰራት መቻል አለበት ብዬ አስባለሁ። ለምሳሌ ብርቱካን እኮ ማስመጣት ጀምረናል እኮ። ለምሳሌ ወተት እኮ እናስመጣለን እኮ። በአፍሪካ በቀንድ ከብት ብዛት አንደኛ ሆነን በጣም የህፃናት ወተት ችግር አለ እኮ። ዳይፐር እንደዛ ነው፣ ምን ያክል ውድ እንደሆነ አለ። እኔ ማስበው አንድ ሰው ለብቻው አያጨበጭብም። በህብረት የመስራት፣ የሚተዋወቁ ሰዎች ተቧድነው በ PLC መደራጀት፣ በ share company መደራጀት እና synergy ን በመፍጠር ወደ ቢዝነስ ውስጥ ስለመግባት ማሰብ፣ አንደኛ ሰዎቹ እዛው ተቀጥረው የመስራት እድል አላቸው። ሁለተኛ dividend ኣቸውን ያገኛሉ። ሶስተኛ ኪሳራ ቢገጥም እንኳን ወደ ግል ህይወታቸው የሚሄድ ነገር አይደለም። ሌላው ደግሞ ድርጅቱ እንዳለ ሆኖ እውቀት ያላቸው ማናጀሮች ከውጭ በመቅጠርና በማስገባት ወደ ትርፋማነት መሄድ ይቻላል ማለት። Therefore እኔ የምመክረው በግል ከሚደረግ ጥቃቅን ንግድ ይልቅ አንድ ላይ በመምጣት በ synergy የካፒታል አቅምን በመፍጠር፣ የእውቀት አቅምን በመፍጠር ስራዎች ላይ ቢሰማሩ ብዬ ነው የማስበው። ትንሽ ገንዘብ ሲሆን ለቤት ኪራይ የምከፍለው ገንዘብ ሲሆን የምትኖርበት ነው፣ የምትበላበት ነው። ገንዘቡ ባክኖ ነው የሚያልቀው ማለት ነው። ስለዚህ እኔ ወጣቶችን advise Risk ኡም ይቀንሳል፣ risk ኡም ይቀንሳል።
risk ኡም ይቀንሳል።
ስለዚህ አሁን ለምሳሌ አረቦች ላይ፣ አረብ ሀገር ላይ ሲሰባሰቡ ታያለህ። ብዙዎቹ ቤተክርስቲያን ውስጥ ይገናኛሉ። ይህንን መገናኘት ወደ ቢዝነስ ሀሳብ መቀየር ነው። ለምንድነው PLC ማያቋቁሙት የአረብ ሀገር ሴቶች? ለምንድነው share company ማያቋቁሙት? ገብተዋል። ይህንን ነገርን ማሰብ መቻል ያስፈልጋል ማለት ነው። Synergy ውም መፍጠር መቻል ያስፈልጋል። እንዴት እንፍጠር፣ ምን እንፍጠር ካለ ደግሞ consultant ኦች አሉ፣ እውቀት ያላቸው ሰዎች፣ በመንግስትም ይህንን ነገር ለመደገፍ የተቋቋሙ አካላቶች አሉ። ከነሱ ምክሮችና እገዛዎችን በማግኘት የእውቀት ላይ የእውቀት ችግር አለ፣ የመረጃ ችግር አለ። የሆነ ነገር ደግሞ በሚለቀቅ ጊዜ ወጣቱ ያ ነገር እኔን አይመለከተኝም ብሎ ችላ ማለት ያለመስማትም ነገሮች observe አድርጌያለሁ ማለት ነው። ኑና ተመዝገቡ፣ ከውጭ የመጣ ገንዘብ አለ፣ ይሄ fund revolving fund ነው።
ብድሩ የሚያልቅ አይደለም። አሁን ተበድረህ ስራ ውስጥ ከገቡ በኋላ ከነዛ የሚሰበሰበው ተመልሶ የሚሰጥ ነው። ስለዚህ በዚህ ምክንያት ወደ ስራ ይፈጠርላቸዋል ተብሎ ሲነገር የመፍራት፣ ያ ነገር የነሱ የኔ አይደለም፣ እኔን አይመለከተኝም ብሎ የመተው ነገሮች አሉ ማለት ነው። ስለዚህ እኚህን ነገሮች ማዳመጥ፣ የራስህን ክህሎት ማየት፣ ቅድም እንዳልኩ የገበያውን ፍላጎቶች ማጤን፣ አንዳንድ ነገሮች በጎጆ ኢንዱስትሪ level የሚሰሩ ናቸው። በጎጆ ኢንዱስትሪ ማለት ትልቅ ኢንዱስትሪ ምናምን አያስፈልግህም። እንግዲህ ይህንን ደግሞ ስል ደግሞ ተግዳሮቶች የሉም ማለት አይደለም። መንግስትም ለምሳሌ እንዲህ ተደራጅተው ለሚመጡ ወጣቶች መንግስትም የመሬት availability፣ በተለይ ትልቁ ማነቆ፣ ትልቁ ተግዳሮት መሬት ስለሆነ፣ ለምሳሌ 50 ሆነው 100 ሆነው ለሚደራጁ ሰዎች መሬት እሰጣለሁ ብሎ መንግስት ቢያስቀምጥ ሰዎች በመደራጀት የመስራትን ነገር promote ሊያደርግ የሚችልበት situation ይኖራል። መንግስትም ያንን ነገር መርዳት አለበት።
ራሱ እንትን ይላል።
ትክክል፣ ያስገድዳል። እንደዛ አድርገው ይመጣሉ ያን ነገር ለማግኘት ሲሉ። Therefore ለሁለት ሰው ለሶስት ሰው ትልቅ መሬት ከምትሰጥ ይልቅ ለ50 ሰው የተወሰነ የጎጆ ኢንዱስትሪ የሚያከናውኑበት መሬት ብትሰጥ ለ50 ሰው የስራ እድል እየፈጠርክ ነው። በእነዚህ ሰዎች ስር ብዙ ሰዎች ተጠቃሚ ማድረግ ትችላለህ ማለት ነው። Therefore እንዲህ አይነት ፖሊሲዎችም ላይ የመንግስት ድጋፎች ያስፈልጋሉ። ከዚህ ከፋይናንስም ድጋፍ በተጨማሪ ማለት ነው።
ብዙ ጊዜ ደግሞ አሁን ወደ ድክመታችን እንምጣ። ለምሳሌ ሰው ለመጀመር 100,000 ብር አሁን ኢትዮጵያ ውስጥ ምን ትሰራለች የሚሉ ሰዎች አሉ። 200,000 ብር ምን ያክል ይሰራልና አንድ ስራ ለመጀመር ምን ያክል ገንዘብ ያስፈልገናል የሚለውን እንዴት ነው የምናውቀው? ወይ ደግሞ እንዲሁ እስቲ በዚህ ዙሪያ ስል
ገንዘቡ የካፒታል አስፈላጊነት ወይም የካፒታል መጠን የሚወሰነው ልትሰማራበት እንዳሰብከው ዘርፍ የገንዘብ requirement ነው የሚያስበው። ብድግ ብለህ ትልቅ ዘርፍ ላይ መግባት ይኖርብሃል ብዬ አላስብም። ከ retail business ኡ ልትጀምር ትችላለህ። ከፋብሪካ ወስደህ ሸቀጣ ሸቀጥ መጀመር ትችላለህ። በመረከብ አስረካቢ መሆን የምትችልበት መንገድ መፍጠር ትችላለህ። ቅድም ደግሞ እንዳልኩ ሁሉ ነገር ከትንሽ ቢዝነስ ተነስተህ ወደ ትልቅ ቢዝነስ መሄድ የምትችልበትን መንገድ ነው። አሁን ቅድም ያልኩ ልጅ ለምሳሌ በጣም observe ያደረኩት ነገር የዚህ የሹራብ ስራዎቿን የምታመርተው ቤቷ ነው። ስለዚህ ቤቷን እንደ መኖሪያም at same time ደግሞ እንደ ስራ ቦታም እየተገለገለችበት፣ ይሄ ነገር ደግሞ ፈረንጆቹም ጋር የመጣ ነው። የእጦት ብቻ የፈጠረው ሳይሆን የ flex place የሚባል ነገር፣ ሰዎች የ work place flexibility ወይም የሚሰሩበት ቦታ እንደ አማራጭ ቤት መስራት እንዲችሉ፣ ቢሮ መስራት እንዲችሉ እንደ አማራጭ እንዲሰጣቸው፣ flex place የሚባለው ነገር እንዲፈቀድላቸው እንደ ጥያቄ ነው የሚያቀርቡት። እኛ ግን ቤታችንም ውስጥ ልንሰራ የምንችላቸው፣ አሁን ሰው ብዙ ጊዜ መጀመሪያ እንደሄደ ብከራይ ስንት ብር ያወጣብኛል? አሁን ቅድም የነገርኩህ ልጅ ሙያዋ የራሷ ነው። የሹራብ ስራዋን ማንም የሚወስድባት የለም። የምትሰራው የት ነው? ቤቷ ነው። ቤቷ በመስራቷ ምክንያት የ rental expense ሷን ወይም ደግሞ የቤት ኪራይ ወጪ ትቀንሳለች ማለት ነው። ልክ ቢዝነሱ ማደግ ሲጀምር ነው ሄደህ ሱቅ መከራየት እና ሌሎች ለኪራዮች ገንዘቦች ማውጣት የሚጀምረው ማለት ነው። Therefore አካባቢ ላይ ያሉት ነገሮች መመልከት ነው። Cost እንዴት፣ ወጪን እንዴት ልቀንስ እችላለሁ? የገቢ ጉዳይ ሳይሆን ከዛ ውጭ ደግሞ ቅድም እንዳልኩ በዚህ ገንዘብ ቢዝነሱ ላይ ምን ሊሰራ ይችላል ብለህ ገበያ ወርደህ መመልከት ነው ማለት ነው። አንዳንድ ነገሮችን እኮ በቅርብ ርቀት ላይ የማታገኛቸው አዳዲስ ሰፈሮች ላይ ለምሳሌ ወጣ ብለህ ልትሰራ የምትችላቸው ስራዎች አሉ። ሁሌም ቢዝነሱ ሞቅና ደመቅ ያለበት አካባቢ ላይ ብቻ ሳይሆን አሁን urbanization ኑ በጣም እየሰፋና ሰፊ ፍላጎቶች አሉ። እስኪ አንድ ምሳሌ ልንገርህ። ለምሳሌ የዚህ የአትክልት ተራ፣ ያኔ ከአትክልት ተራ ተነስቶ ከፒያሳ ወደ እንትን ሲሄድ ውታ ነበረ። እስኪ ዛሬ ከዛ በኋላ ደግሞ እንግዲህ የአዲስ አበባ ከተማ አስተዳደር እዚህ የተለያዩ አትክልት እዚህ ገነባ። እዚህ ወደ ለቡ አካባቢ ላይ ብትሄድ አሁን ያኔ እንዴት ስራ ልናገኝ እንችላለን ብሎ በቴሌቪዥን ላይ ሲያለቅሱ ነበር ሰዎቹ። ከዛ የሄዱት ሰዎች ሂዱ ሱቅ ውሰዱና ግቡ ስሩ ግድ የለም ሲባል ያ ሁሉ population ያለበት አስበው እንግዲህ ምን ያክል ኮንዶሚኒየም ነዋሪ፣ ምን ያክል residence እንዳለው ተመልከት። ያ አካባቢ ምንድን ነው የምንሰራው? ሰው በቃ አትክልት የሚፈልግ ሰው በሙሉ አትክልት ተራ መምጣት አለበት ብሎ የሚያስቡ ሰዎች ነበሩ። በቴሌቪዥን ሲያለቅሱ አይቻለሁ። ዛሬ ብትሄድ ጠጠር ብትጥል መውደቂያ የለውም ማለት ነው። ከተማዋም እየሰፋች ስትመጣ opportunity ውም እንዳለ ነው። Necessarily እኔ ስራ ለመጀመር መርካቶ መግባት የለብኝም ወይ ፒያሳ ማዕከል ላይ መገኘት የለብኝም። ግልጽ ነው። አዳዲስ የሚስፋፉ አካባቢዎች ላይ ምን መጀመር እችላለሁ? እንጀራ ለምሳሌ አሁን በቀደም አንድ ያየኋት ልጅ ትንሽ van፣ እቺ ምንድነው የምትባል ዳማስ መኪና ገዝታ እንጀራ door to door ኮንዶሚኒየም ላይ የማደል ስራዎችን ስትሰራ አይቻለሁ። ይሄ ምንድነው? የዚች ልጅ ቢዝነስ ነው የሚያስደስተኝ። ከትንሹ ተነስታ ነገ ከነገ ወዲያ ዛሬ ምናልባት በሰዎች እጅ ነው የምታስጋግረው፣ ነገ ደግሞ በማሽን ወደ መጋገርና በከፍተኛ ደረጃ ለትልቅ ሆቴሎች ማቅረብ ትችላለች። ራዕይዋ ይሄ ነው ስጠይቃ ማለት ነው። ይሄ ምን እያንዳንዱ ነገር የሚፈጥርልኝ አዲስ ኮንዶሚኒየሞች ሰጥተው አዲስ residence ኦች ሲገቡ ለነዛ ሰዎች ምን መስጠት እችላለሁ? ምን አዲስ ምናምን ምን መስጠት እችላለሁ? ይሄንን ነገር መፍጠር እችላለሁ። አንድ ልጅ አስታውሳለሁኝ። አንዴ ደግሞ ምን ብሎኛል? አሁን እንኳን ዋይፋይ ረክሷል። ያኔ በወቅቱ ለኮንዶሚኒየሙ በሙሉ የሆኑ ዋይፋዮች አስገብቼ ለምን ሰጥቻቸው በ card base ልክ ሆቴል ላይ ስገባ ወይ ደግሞ ትልልቅ ሞሎች ላይ ምናምን ስገባ በካርድ እየገዛ ዋይፋይ ትጠቀም የለ፣ ሰው ይሄን ያክል ገንዘብ ከሚከፍል በአንዴ እኔ ገዝቼ በየ floor ኡ ላይ ባካፍላቸው ይሄን ያክል ቢከፍሉኝ ትንሽ ነው። እምቢ ብሎት ነው የኮንዶሚኒየም ማህበር ላይ ጥያቄ አቅርቦ ነበረ። እምልህ አካባቢው ላይ ካለው ነገር በመነሳት፣ ሁኔታው market ኡ ላይ የሚፈጠሩ ነገሮች በመነሳት፣ ያ ደግሞ ሁኔታ ምን demand ይፈጥራል? አዲስ ኮንዶሚኒየም አዲስ site ላይ ሲሰጥ ምን አይነት demand ኦች አሉ? ይህን demand ላሟላ ምን አይነት ቢዝነስ ማግኘት እችላለሁ እዚህ አካባቢ ላይ ብለህ search የማድረግ ጉዳይ። ሌላ ምሳሌ ልጨምርልህ። ማርታ ትባላለች። ማህበራዊ ሚዲያ ላይ ነው የማውቃት፣ ፌስቡክ ላይ። አንድ ቀን እንደውም ታሪኩን ጽፌያለሁ ገጼ ላይ። የሆነ ሆቴል እየበላው፣ really የእውነተኛ ታሪክ ነው። ከ boyfriend ዷ ጋር አገኘችኝና እንብላ ምናምን ምናምን ስላት ዶሮ መብላት ከፈለክ ደውልልኝ ብላ business card ሰጠችኝ። እንዴት ምናምን ስላት ዶሮ እሰራለሁኝ አለች። Really? ያው she's doing business አስበው። ከዛ ሰጠችኝ business card ዷን፣ ሄደች። ከዛ በኋላ ስናወራ ቅመሰው በነፃ ልላክልህ፣ የሆነ ሙሉ ዶሮ ከሚያዩ ሰዎች ላይ ቅምሻ ልክልሃለሁኝ። እውነቴን ነው የምነግርህ፣ እግዚአብሔር እውነተኛ ታሪክ ነው የምነግርህ። ሰርታ ላከችልኝ። አየሁ፣ I tasted it, it's very tasty። ሙያውን አውቀዋለች። ከዛ የት ነው የምትሰራው? የቤተሰቦቿ ቤት፣ የእህቷ ቤት ምናምን ነው የምትሰራው። የሚገርምህ አሁን ውጭ ሀገር ለሚሄዱ፣ እንደውም ገጼ ላይ አስታውቄላታለሁ። ውጭ ሀገር ለሚሄዱ ሰዎች ዶሮ pack እያደረገች፣ ቁሌቶች pack እያደረገች፣ የተለያዩ ቅመማ ቅመሞች እየሰራች ከቤቷ ተከራይታ አይደለም። በቀደም ለበዓል የ3,000 ብር ዶሮ ነው አሰርቼ ያመጣኋት። ቤት መገንጠል ምናምን ምናምን ላያስፈልግ ማለት እኔ የነገርኳት trademark ሽን አስተካኪ። እንደውም ማርታ ነበር ያደረገችው። ማርቲስ አድርጊው ልክ እንደ ካሊስ እንደ ምናምን። በጣም እውነቴን ነው የምነግርህ፣ አለማጋነን በጣም በጣም የሚያምር እንትን tasty የሆነ ነገር ነው እየሰራች። And አዎ፣ የሚደንቅ ደግሞ cooking skill ሏ እንደሆነ identify አድርጋለች፣ አቅሙም አላት። የገረመኝ ትልቁ ነገር የሰው ልጅ ክህሎቱን የማወቅ ነገር ነው። And she has what it takes፣ በደንብ አላት ማለት ነው ያ ነገር። ሌላው ነገር ወዳው ነው የምትሰራው። የሚገርመኝ ነገር ደግሞ ወዳው ማለት ማብሰልን cooking ን እንደ enjoyment፣ እንደ ስራም ብቻም ሳይሆን she enjoyed it፣ በቃ በጣም የምትደሰትበት ነገር ነው የምነግርህ። እና አሁን በቀደም ወስጃለሁ። አሁን ቢያምረኝም እሷ ጋር መደወል አይቀርም። And yet she's working, she's damn busy by the way፣ በጣም busy ናት፣ በጣም busy። ስለዚህ ምንድን ነው ያለኝ አቅም? መጀመሪያ አቅምህን መለየት፣ ክህሎትህን መለየት። ከዛ በኋላ አሁን እሷ ልጅ በነፃ የአዋጭነት ጥናት ስራልኝና እንደዚህ አይነት ነገር እፈልጋለሁ ብትለኝ በነፃ ብሰራላት I don't mind፣ ከማገኘው ነገር ላይ ነው የምነግርህ። አቅሙም ያላቸው ሰዎች አሉ። Therefore ገብቶሃል። በተለያየ ነገር support ላረጋት እሞክራለሁ፣ መክራታለሁ። እንዲህ እንዲህ ነው እንዲህ በቃ በጣም motivated መሆን አለብሽ፣ አለሽ አቅሙ። ብዙ ሰው ግን አቅሙ ኖሮት ገብቶሃል። ይሄ ነገር ትንሽ ስለሆነ ለምን እሰራዋለሁኝ ብሎ ላይሳካልኝ አለመጀመር።
ስራ መጀመር አለ ማለት ዋናው ነገር sustain አድርጎ ገበያ ውስጥ ቆይቶ ትርፋማ ሆኖ ውጤታማ ሆኖ መቀጠል ነው። እና እስቲ በዚህ ዙሪያ ደግሞ እናውራ። ስራ ከጀመርን በኋላ ያለውን ፈተና አልፈን እንዴት ነው ትርፋማ ሆነን ገበያ ውስጥ መቀጠል የምንችለው?
አዎ፣ ትልቁ ነገር ወጪና ገቢ ማመጣጠን ነው። ወጪና ገቢ ማመጣጠን ስልህ ለምሳሌ የመጀመሪያ ወቅቶች ላይ በራስህ የምትሰራ ከሆነ ተጨማሪ ሰራተኛ መቅጠር ላይጠበቅብህ ይችላል። ገንዘብ እስኪኖር ድረስ ያንን ነገር ራስህ ነው የምትሰራው። ተጨማሪ ሰራተኛ እየቀጠርክ የምመጣው ስራው demand እያደረገ ሲመጣ ነው። ስራው እየመጣ የስራ volume ኡ እየጨመረ ሲሄድ ሰራተኛ የምትጨምርበት ሁኔታ ይኖራል። ተጨማሪ office space መከራየት የሚኖርብህ መቼ ነው? ስራው demand ሲያደርግ፣ ስራው ሲፈልግ ነው። ትልቁ ነገር የቢዝነሶች ድክመት፣ ትልቁ ነገር ገቢንና ወጪን አለማመጣጠን ነው። ቢዝነሱ እያደገ ሲሄድ ነው at the same time ቢዝነሱ የሚፈልገው resource እየጨመርክ ወጪህንም እየጨመርክ የምትሄደው ማለት ነው። ለምን? የሚገባው ገቢ ወጪውን justify ስለሚያደርግ ማለት ነው። ብታወጣም ችግር የለውም፣ ገቢውም ተመጣጣኝ ገቢ ስላለ። አብዛኛው ሰው ያን አለማድረግ ነው። ሁለተኛ ነገር ደግሞ small business ላይ ትልቁ ችግር የቢዝነሱን ካፒታል ከግል ካፒታል የመቀላቀል ነገር አለ። ያም ትልቅ ችግር ነው። ሌላው ትልቁ ችግር non productive የሆኑ ወይም ደግሞ ትርፍ ማምጣት የማይችሉ ነገሮች ላይ invest ማድረግ። ለምሳሌ ሶፋ መግዛት፣ ገንዘብ ከባንክ ተበድሮ ወይ ከማይክሮ ፋይናንስ ተበድሮ ሶፋ ገንዘብ አያመጣም፣ non productive ነው።
አጥር ማሰራት፣ ቤት ቀለም ማስቀባት፣ በጣም ከፍተኛ ኢንቨስትመንት ማውጣት፣ እነዚህ non productive ነገሮች ናቸው እና በተቻለ መጠን መጀመሪያ ላይ fixed asset ላይ invest የምታደርጋቸው ነገሮች በኋላ ይሆናል።
አይሆንም ማለታችን አይደለም።
ለምሳሌ በ used furniture ልትጀምር ትችላለህ። ስራው ቀለም አስቀብተህ ባገለገለ እቃ ልትጀምር ትችላለህ። ሄደህ ትልቅ ቦታ ላይ ፈርኒቸር መግዛት ላይጠበቅብህ ሊችል ይችላል። ገብቶሃል? እንዲህ አይነት ነገሮችን ማሰብና cost ን minimize ማድረግ፣ እንዳልኩ የቢዝነሱን ካፒታልና ለግል ወጪ የሚደረጉን ካፒታሎች መለየት፣ ሁለት የተለያዩ separate account ኦችን መያዝ፣ ከዛ በኋላ ደግሞ ቢዝነሱ እያደገ ሲመጣ የ record መመዝገብ፣ የሚወጡ ወጪዎችን በትክክል መመዝገብ፣ እንደ necessarily ኮምፒውተር ላይ እንኳን ባይሆን እንኳን መዝገብ አዘጋጅቶ የሚወጡ ወጪዎችን የሚገቡ ገቢዎችን መለየት። ወጪህን በትክክል ማወቅ ከቻልክ፣ ትክክለኛ ወጪህን ካወቅክ pricing ም ላይ ትጠቀምበታለህ። ማለት ምንድን ነው? ይሄን ያክል ነው ጠቅላላ ወጪ፣ ስንት ብር አትርፌ ልሽጠው የሚለውን መተመንም ትችላለህ። አብዛኛው ሰው የሚከስረው ትክክለኛ ለአንድ ቃል ለመግዛት ገዝቶ value add አድርጎ ለዋጋ ለመሸጥ እስኪቀርቡ ድረስ ያሉትን cost ኦች ወይም ወጪዎች አጠራቅሞ ያለመያዝ፣ accumulate ያለማድረግ ችግር አለ።
ቤትም ራሱ የምትጠቀመው ገንዘብ፣ የምትሰራው ገንዘብ ከዛው ላይ እስቲ አምጪ
ያልክ እያረክ ስመጣ አዎ።
በጣም ችግር አለ።
ይሄ ነው የ management problem ኦች ፋይናንሱ ላይ። እንግዲህ ብዙ ጊዜ በተለይ እኔ የምመክረው ትንንሾቹ ቢዝነስ የኢትዮጵያ Chamber Academy ላይ ቢመዘገቡ። ለምን? በጣም በትንንሽ ገንዘብ ስልጠናዎች አሉ። እኚህ ስልጠናዎች ለምሳሌ finance for non finance managers፣ finance for non finance owners፣ የፋይናንስ እውቀት ለሌላቸው ሰዎች ፋይናንስ ይሰጥና basic ነገር እንዲያውቁ ይደረጋሉ። Basic የሂሳብ አያያዝ፣ የሂሳብ መዝገብ አያያዝ መሰረታዊ የሆነውን training ስልጠና እንዲወስዱ ይደረጋል።
የት ነው ያለው?
ለምሳሌ የኢትዮጵያ Chamber Academy ሄደው አባል መሆን ይችላሉ። Any small business ማለት ነው።
የት ነው ያለው?
እዚህ የሜክሲኮ ሄደው መመዝገብ ይችላሉ። የኢትዮጵያ Chamber Academy ብቻ አይደለም። የአዲስ አበባ Chamber Academy አለ፣ የአማራ Chamber Academy አለ፣ ኦሮሚያ Chamber Academy አለ። ክልሎችም ስላላቸው ሁሉም በያለበት በመመዝገብ እነዚህ chamber ኦች በየጊዜዎች ስልጠናዎች ስለሚሰጡ እኚህ ስልጠናዎች enjoy ማድረግ አለባቸው ማለት ነው። እኚህ ስልጠናዎች የወደፊት ህይወትህን ነው nurture እያደረጉ የሚመጣው እንጂ ዝም ብለህ አባቶቻችን በነገዱት መንገድ በጨበጣ አይደለም መነገድ ያለበት፣ በእውቀት መነገድ አለበት ብዬ አስባለሁ ማለት ነው። ለእኔ አይደለም፣ እኔን አይመለከተኝም፣ ለነገሌ ነው የሚለውን thinking ማቆም መቻል አለባቸው። ወጣቶቹ demand ማድረግ አለባቸው። ሄደው መጠየቅና ጫና መፍጠር መቻል አለባቸው። የፖሊሲ ለውጥ እንዲመጣ ምናምን demand ማድረግ አለባቸው። ስራ እድሉ እንዲፈጠርላቸው፣ የ resource availability እንዲፈጠርላቸው፣ የብድር availability እንዲፈጠርላቸው ጫና ማድረግ አለባቸው። አብዛኛው ወጣት ሳይወድ በግዱ ነው የፖለቲካ ተቃውሞ ውስጥ የሚገባው። ሁሉም ፖለቲከኛ ስለሆነ አይደለም። የኢኮኖሚ ችግር ሰዎችን ወደ ፖለቲካ ተቃውሞ ስለሚወስዳቸው ነው ማለት ነው። ያ ሳይመጣ በፊት ግን ኢኮኖሚው ላይ ጫና ማድረግ አለባቸው። የተለያዩ የኢኮኖሚ ነክ ፕሮግራሞችን መከታተል መቻል አለባቸው። ጆሮ ዳባ ልበስን ይሄ አይመለከተኝም ብሎ መቀለድ የለባቸውም። ድሮ ነው ያለፈው። ከትንሽ ቢዝነስ ተነስቶ ትልቅ መድረስ የሚችለውን ነገር የሚለውን ነገር መተው አለባቸው። ሶል ሬብልስን፣ የሶል ሬብልስ መስራች የእሷን ተሞክሮ ማየት መቻል አለባቸው። አብዛኞቹ ቢዝነሶች ከትንሽ ተነስተው ትልቅ መድረስ ተግዳሮቶች አሉ። ይህን ተግዳሮት መንግስት ወጣቶችን ሊያዳምጥ የሚችልባቸውን መድረኮች መፍጠር መቻል ይኖርበታል። መንግስትንም በተመለከተ፣ የተለያዩ stakeholder ኦችንም በተመለከተ ማለት because ወጣቱ ስራ ሊያገኝ ይገባል፣ ግዴታም ነው። ወጣቶች ጠቅላይ ሚኒስትሩን ይህንን ይጠይቃሉ ብዬ ጠብቄ ነበር። ይሄ revolving fund የት ገባ? ስንት ገባ? ስንት ገባ? በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ነበር የተጀመረው። ለምን ቆመ? ለምንድን ነው? Okay፣ የተወሰነ ኪሳራ ሊኖረው ይችላል። የተወሰኑ ወጣቶች ሊከስሩ ይችላሉ። ግን የወጡ ደግሞ ወጣቶች አሉ። ገብተዋል፣ ስራ የፈጠሩ ሌሎች በስራቸው ብዙ ስራ
ቢዝነስ የሆነ ነገር fail ያደርጋል።
ይሄ ነገር መቆም የለበትም። መንግስት በየአመቱ ይሄን ያክል ስራ ፈጥሬያለሁ ብሎ ለመረጃና ለቢሮክራሲ ወይም ለፕሮፓጋንዳ ብቻ ከመጠቀም በዘለለ በትክክል ስራ የተፈጠረላቸው ሰዎች ሊያሳየን ይገባል ብዬ አስባለሁ። ያ ገንዘብ ከዛ ውጭ ደግሞ እንዳልኩ በጣም ብዙ ገንዘብ ከውጭ ሀገር ለወጣቶች፣ marginalized ለሆኑ፣ ለሴቶች፣ ለምናምን ይመጣል። ገንዘቦች አሉ፣ በባንክ በኩል እየመጣ ነው። ወደ ባንኮቹ መቅረብ መቻል አለባቸው። ይሄ ነገር ሲወጣ የውሸት እንዳይመስላቸው፣ እኔ የእውነት እንደሆነ እርግጠኛ ስለሆንኩኝ ነው። ባንኮቹ የሀብታሞቹ የሚለው thinking መቅረብ አለበት። አሁን የ financial inclusive ጥያቄ ወይም ደግሞ የፋይናንስ ሁሉን አቀፍ ፋይናንስ ጥያቄዎች በጣም እየተራገበ ያለበት ዘመን ነው። ሁሉም ባንኮች እኚህም product ኦች introduce እንዲያደርጉ ጫና እየተደረገ ነው። በእርግጠኝነት በቅርቡም ደግሞ የተለያዩ ፖሊሲዎች ይወጣሉ፣ ለገበሬውም ጭምር፣ necessarily ከተማ ላሉ ወጣቶች ብቻ ሳይሆን በግብርናም ላይ ለተሰማሩ ወጣቶች ዜጎቻችን ገንዘቦች የሚዳረሱበት። ምናልባት ጠቅላይ ሚኒስትሩ ታስታውስ እንደሆነ የንግድ ባንክ ምርቃት ቀን የተናገሩት ነገር አለ። I think አሁን ወደ ፖሊሲ የሚወርድበት ሁኔታ አለ። ባንኮች ከገበሬ ገንዘብ ይሰበስባሉ፣ ለግብርናው መልሰው አይሰጡም የሚል ወቀሳ አቅርበዋል። ያ ግን በፖሊሲ አሁን የሚወርድበት ሁኔታ ይኖራል።
አቶ ጥላሁን፣ ያው ጥያቄ ካላችሁ አቅርቡልኝ ብያችሁ ነበር። ፌስቡክ ላይ አንዳንድ ጥያቄ አቀርባችኋል። እሱን ደግሞ ትመልስልናለህ። እዚህ የኑሮ ውድነት ምን ብሰራበት አዋጭ ይሆናል?
የኑሮ ውድነቱ የሁሉም ሸቀጥ፣ እያንዳንዱ ሸቀጥ ላይ የራሱ የሆነ impact አለው። ኑሮ ውድነቱ ያልጎዳው ሸቀጥ የለም። ነገር ግን still እኔ ሰዎች ወጣቶችን የምመክረው፣ በተለይ ንግድ ላይ ያሉ ወጣቶችን፣ ገንዘብ ጥሬ ገንዘብ እጃቸው ላይ ካለ ጥሬ ገንዘቡን ከመያዝ ይልቅ ሸቀጥ ላይ ማስቀመጥ፣ የሸቀጥ ዋጋ እየጨመረ ስለሆነ፣ inflationary ነው ኢኮኖሚውም ራሱ በየጊዜው እየጨመረ ስለሚሄድ ሸቀጦች ላይ invest ማድረግ። 4 ግራም ወርቅ የሚገዛ ከሆነ ሰውየው የወርቅ ዋጋ international እየጨመረ ነው። እኔ ገንዘቡ ካለኝ ወርቅ ገዝቼ ነገ ከነገ ወዲያ ወርቅ ሊጨምር እንደሚችል አውቃለሁ። ቀለበት ነው፣ ጌጥ ነው፣ ብሸጠውም ነገ ደግሞ። ስለዚህ የኑሮ ውድነቱ ሲጨምር ብዙ ሰዎች የሚመከሩት commodity ላይ፣ እቃ ላይ ገንዘቡን ማስቀመጥ እንዲችሉ ነው። ግን ሁሉም ሰው እቃ ላይ commodity ውን ገንዘቡን ያስቀምጣል ብሎ መምከር አይቻልም።
ግን አሁን ለምሳሌ በስደት ያሉ ብዙዎቹ ገንዘባቸውን ይልኩና እዚህ ተቀምጦ ሲመጡበት ተጠራቅሞ ይሰራሉ። ከዛ ከሚሆኑ
ከዛ ይልቅ እኔ የምመክራቸው አሁን ለምሳሌ እንግዲህ እንዳልከው አረብ ሀገር ያሉ ሴቶች ብዙ ገንዘባቸውን ወደ ኢትዮጵያ ባንኮች እየላኩ save ያደርጋሉ። Saving አንዱ የኢንቨስትመንት መንገድ ነው። ገንዘብን invest አድርገህ፣ ነገር ግን የ saving ወለዱን ከኢንቨስትመንት ወለድ ጋር ስታነጻጽረው saving ከሚል ወለድ ነው የሚከፈለ። ከዛ ይልቅ ግን በተለይ ለምሳሌ ሙስሊም ሴቶች ከሃይማኖታቸው ጋር መሄድ የነ ዘምዘም ባንክን የነ ሂጅራ ባንክን share መግዛት ይችላሉ። Dividend ኡ ከወለድ rate ኡ ወይም ደግሞ dividend ኡ የሚከፈለው ገንዘብ በአመቱ ከትርፉ የምትካፈለው ድርሻ የተሻለ ነው። Therefore እነሱ 2 ዓመት 3 ዓመት የሚቆዩ ከሆነ ባንክ ላይ dividend ቢገዙም ኢንቨስትመንት ነው። በእርግጥ invest ስታደርግ አሁን ለምሳሌ ባንክ ላይ የምታስቀምጠው ገንዘብ የምታገኘው ወለድ risk free interest rate ነው። Because ያን ወለድ ቢከለክልህ ማንም የለም። ነገር ግን dividend ከሆነ ግን ባንኩ ሲያተርፍና ሲያተርፍ ብቻ ነው ያንን ነገር entitled ብትሆነው የምታገኘው። ስለዚህ ካተረፈ ታገኛለህ፣ ካላተረፈ ደግሞ ታግሰህ መጠበቅ አለብህ ማለት ነው። Risk ትወስዳለህ ማለት ነው invest ስታደርግ። ያንን እንግዲህ measure አድርጎ መውሰድ ነው። የትኛው ይሻለኛል? 5 ዓመት ከሆነ ውጭ ሀገር የምቆየው አሁን invest it ቆይታዬ።
ብዙ ጊዜ ባንክ ምናምኖች ትርፋማ ናቸው።
ሁሉም ሁሉም ከ1 ዓመትና ከ2 ዓመት፣ ከ1 ዓመት በላይ በእኔ እውቀት ኪሳራ ውስጥ የቆየ፣ ከ1 ዓመት ከ2 ዓመት በላይ ኪሳራ ውስጥ የቆየ ባንክ የለም ኢትዮጵያ ውስጥ።
እንደዚህ አይነት ነገር።
ወዲያው ነው ትርፍ ውስጥ የሚገዛ። Therefore ያንን invest ማድረግ መቻል ይችላሉ ማለት ነው። የሚያገኙት return ም ጥሩ ስለሚሆን።
የሚባለውን ነገር ገዝቶ ከዛ መጨረሻ ላይ የሚመጣው
አይ ነው እነሱ ስለሚቆዩ እዛ ሀገር ላይ
ስላልተለመደ አሁን share መግዛት ምናምን ብዙ concept ኡ ገና እያደገ ነው እንጂ።
አሁን safe የሆኑት እንዳልኩ safe የሆነው የ share፣ የባንኮች፣ የኢንሹራንሶች dividend ኡ ጥሩ ነው። እኚህን ነገሮች ቢገዙ risk somehow ትንሽ risk መውሰድ ይኖርብሃል። Risk ወስደህ ግን መግዛት ኢንቨስትመንት፣ ማንኛውም ኢንቨስትመንት risk የሌለው ኢንቨስትመንት የለም። እጅን አጣጥፈህ ቁጭ ካልክና ቅድም እንዳልኩ ገንዘብህን ባንክ አስቀምጥክ ብቻ ነው risk የማይኖርብህ። ከዛ ውጭ ግን invest ባደረክበት ቁጥር የሆነ እንትን ላይ return ኑም የዛን ያክል ከፍ ያለ ነው። Return on investment ከባንክ ወለድ ይጨምራል። At same time ደግሞ risk ም ደግሞ ትወስዳለህ ማለት ነው። ስለዚህ investor ኦች invest ያደርጉ። ስለዚህ የት ላይ ላውለው ካልክ ያንን በነዛ የኢንቨስትመንት decision ኖች መካከል save መቆጠብ አለብኝ ወይስ የባንክ share መግዛት አለብኝ የሚለው መካከል ላይ መወሰን ያስፈልጋል ማለት ነው። ግልጽ ነው። ስለዚህ ይሄ ደግሞ እንደየግለሰቡ የውሳኔ አቅም ይጠይቃል። አንዳንዱ ደፋር ሆኖ invest የሚያደርጋል። አሁን የተለያዩ የሚቋቋሙ company ዎች አሉ። የእነሱ company ዎች አሁን በተለይ ኢትዮጵያ Stock Exchange market አሁን ልታቋቋም ነው። ያ ሲቋቋም ተቆጣጣሪ አካልም ስለሚኖር ይህን stock የሚሸጡ ሰዎች የተለያዩ company ዎች ሲቋቋሙ እነዛዎች ላይ invest ማድረግ በአቅም መሳተፍ ትችላለህ። Minimum አራት share ከመግዛት አንስተህ መሳተፍ ስለሚቻል ሁሉንም አሳታፊ ስለሚሆን ያኔ invest ማድረግ ይችላሉ ማለት ነው። ስለዚህ
በጣም ደስ ይላል። አቶ ጥላሁን፣ ጥሩ ውይይት ነው ያደረግነው። በመጨረሻ ቀረ የምትለው እና ደግሞ አንተን የአንተን አገልግሎት?
እንግዲህ እኔ ምናልባት የድርጅቴ ስም አይኤክሰል Financial Consultancy የሚባል ተቋም አለኝ። ፈረንካ የሚባል ቴሌግራም ላይ page አለኝ። እዛ ላይ ማንኛውንም ጥያቄ ሊጠይቁኝ ይችላሉ። Plus ደግሞ የተለያዩ አዳዲስ መረጃዎችን እዛ ላይ እለቃለሁ። የታክስ የተመለከቱ አዋጆች፣ አዳዲስ አዋጆች ሲመጡ እዛ ላይ awareness ለመፍጠር በነፃ አረጋለሁ። 20,000 ምናምን ተከታይ ያለው ፌስቡክ ገጽ አለኝ። እዛም ላይ anytime ጥያቄዎችን ቢጠይቁኝ ለመመለስ በጣም ፈቃደኛ ነኝ። እንዲሁም ደግሞ LinkedIn ም ላይ አለው። LinkedIn ላይ የሚጠቀሙ ቢዝነስ ላይ ያሉ ሰዎች LinkedIn ላይ መጥተው anything ቢጠይቁኝ፣ anything በ inbox በኩል ቢጠይቁኝ፣ በተለይ የቢዝነሴን ጉዳይ ብዙ ጊዜ ማከናውነው በ LinkedIn በኩል ስለሆነ LinkedIn ላይ account ያላቸው can contact me። የምችለውን ነገር በሙሉ ከነፃ ጀምሮ ለመስጠት በጣም ፈቃደኛ ነኝ ማለት ነው። ማውቀውን ነገር በሙሉ።
ከልብ እናመሰግናለን። ተከታታዮቼ ይህን ይመስል ነበር። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እስከምንገናኝ ድረስ ሰላም ቆዩልን። ሀገራችንን ዳሯን እሳት መሀሏን ደግሞ ገነት አድርጎ ይጠብቅልን።
አሜን።
ሰላሟን ያሰማን።
አሜን።
እናመሰግናለን። እንዲህ ነው የምንወጣው።
አዎ።